እኔ ምንም ያልጠቀመኝ አንድ ነገር፣ እስካሁን fade እያደረገ እየተቀዳደደ ያለ ነገር ምን እንደው ታውቃላችሁ? ጫማና ቦርሳዎቼ። መቼም እዘንጥበታለሁ፣ ይሄን ለብሼ እወጣለሁ። Heel ም ጫማ ከሆነ ምናምን ከናላባሹ ትገዛላችሁ። ከጫማው ጋር ምን አይነት ጫማ፣ ከቦርሳ ስንይዝ ከቦርሳው ጋር የትኛው ጫማ ነው match ሊያደርግ የሚችል እያልን በማሰብ ነው። ስንባል በየስጋ ቤቱ እንዞራለን፣ ስጋ እንበላለን፣ ጃምቦ እንጠጣለን። ቦርጫችን የ9 ወር እርጉዝ መስለን ሆዳችን ሲገለበጥ ድረስ እንበላለን፣ እንጠጣለን። ጉራጌ ግን በጣም ታታሪ ነው። በጣም ጎበዞች ናቸው ከምላችሁ በላይ ታታሪዎች ናቸው፣ ጎበዞች ናቸው፣ አላማ አላቸው። የሆነ ነገር እንደው አሁን አንድ ጉራጌ ሁለት ሶስት ሱቅ ወይም ደግሞ ሁለት ሶስት አራት ሆቴል የሌለው አለ የለም። በጣም ጠንካሮች ጎበዞች ናቸው እና የእውነት በጣም ነው የምወዳቸው። እኔ በጣም ለምን ሰርቼባቸው አውቃለሁ። አብሬ የሰራው ለነገሩ ከኔ ጋር አብራ የሰራች የተወሰኑ ልጆች ይኖሩ ይሆናል እንጂ በጣም ታታሪ ጎበዞች ናቸው። እነሱን እስኪ እኔ እኛ ስራ ደግሞ ወደ እኛ ስንመጣ ደግሞ ስራ ላይ ሳይሆን ወሬ ላይ ጎበዞች ነን። ጃምቦ መጠጣት በጣም ጎበዞች ነን። ቁርጥ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ ዛሬ ደግሞ እስኪ ስለ አንድ ነገር በጣም ጠቃሚ ሊሆን የሚችል ነገር ይዤ ቀርቤያለሁ ማለት ነው። ዛሬ እኔ ጋ እኔ አድርጌ ወይም ደግሞ እኔ ጋ ኖሮ ምንም ያልጠቀመኝን የተለያዩ ነገሮች ልነግራችሁ እፈልጋለሁ። ምክንያቱም ለእናንተም ትምህርት እንዲሆን ወይም ደግሞ እኔ አሁን ላይ ያለሁበትን ሁኔታ ምንም እንዳልጠቀመኝ ለእናንተ ነግራችኋለሁ። እናንተ ደግሞ ያንን ግንዛቤ በመውሰድ ለእናንተ በጣም አስፈላጊና ጠቃሚ ነው ብዬ ስላሰብኩኝ እስኪ ልንገራችሁ ብዬ ነው። እነሱ ምን መሰላችሁ? ሁለት ነገሮች ናቸው። በጣም አላስፈላጊ ነገሮች ማለት ነው። እንግዲህ እንደምታውቁት በውጭ ሀገራት በምንኖር ሰዓት ሁሉም ነገር discount አለ። እንደ ኢትዮጵያ ሁሉም ነገር ውድ አይደለም። ሁሉም ነገር ርካሽ ነው። Discount በሚወርድ ሰዓት በተለይ በጣም ነው የሚወርደው እና ስለምን መሰላችሁ እኔ ያልጠቀመኝ ነገር አሁን ላይ ኢትዮጵያ ስኖር ሊጠቅመኝ ያልቻለ ሁለት ነገሮች በጣም ጫማና ቦርሳ። ልብሱስ ችግር የለውም፣ ከአጭርም ቢሆን ከስር ወይ tight ታረጉታላችሁ ወይ ምናምን ብቻ አድርጋችሁ ልትጠቀሙበት ትችላላችሁ። ሁለቱ ነገሮች ሶስቱንም ማለት እችላለሁ። ልብስ፣ ጫማ፣ ቦርሳዎች ምናምን አስፈላጊ ነው። የቤት ዕቃ ቢሆን ግን ካልተሰበረ በስተቀር ምንም የሚጎዳን ነገር የለም፣ ይቀመጣልኝ ማለት ነው። ያው ቀረጡ ቀላል ከሆነ ማለት ነው። እና እኔ ምንም ያልጠቀመኝ አንድ ነገር እስካሁን fade እያደረገ እየተቀዳደደ ያለ ነገር ምን እንደው ታውቃላችሁ? ጫማና ቦርሳዎቼ። መቼም እዘንጥበታለሁ፣ ይሄን ለብሼ እወጣለሁ። Heel ም ጫማ ከሆነ ምናምን ከናላባሹ ትገዛላችሁ። ከጫማው ጋር ምን አይነት ጫማ ከቦርሳ ስንይዝ ከቦርሳው ጋር የትኛው ጫማ ነው match ሊያደርግ የሚችል እያልን በማሰብ ነው ፋሽን ተከትለን የምንፈልገውን ነገር የምንገዛው። በውድ ገንዘብ ነው የምንገዛው። ምክንያቱም ለራሳችን በሚሆን ሰዓት ርካሽ ነገር እንገዛለን ብዬ ስለማላሰብ ሳልቫጅ ምናምን እንኳ ችግር የለውም። እና የውድ ዕቃ ከገዛም በኋላ አገራችን ከመጣም በኋላ ምናልባት የሰለጠኑ ከተሞች ከኖራችሁ፣ አስፋልት በአስፋልት ከኖራችሁ ችግር የለውም። Heel ኡም ጫማ በአስፋልት ትጎትቱታላችሁ። ሆነም ቀረም ምናምን ተወላገዳችሁ ምንም። ምክንያቱም በውጭ ሀገራት በብዛት አሁን ሞል ስንሄድ ወይም ደግሞ ቤት ለቤት ነው ዝንጥ ፏ ብለን የምንለባብሳቸው እና እኛ ሀገር ደግሞ ለብሰናቸው እለት ተዕለት የምንለብሳቸው ጫማዎች፣ ቦርሳዎች ናቸው። በተለይ በስራ ከተጠመ ወይ ስራ ከያዝን ምናምን ግዴታ አንድ ሰው ፕሮቶኮሉን መጠበቅ አለበት። መያዝ ያለበትን ቦርሳ ከጫማው ጋር ከልብሱ ጋር እንዴት መሄድ እንዳለበት ሁሉ መርጦ አስበን ነው የምናደርገው እና እኔ still ምንም ያልጠቀመኝ ነገር ሁለቱ ነገሮች ናቸው። የእውነት የገዛኋቸው ሁለት በጣም እንዴት ነው እስከ 200 ድርሃም እስከ 200 ሪያል የገዛኋቸው ነገሮች። 200 ማለት ብዙ ነው አሁን በእኛ እንትን ሲባል ምናልባትም ርካሽም ነው ይሄም ማለት ትሉ ትችላላችሁ። ከዛም በላይ እኮ ልንገዛ እንችላለን። ግን ከ200 በላይ በሆኑ ሂሳቦች በምንገዛ ሰዓት እዚህ ከመጣን በኋላ ያ ይጠቅመናል ብለን እናስብና ግን ሊጠቅመን የሚችል ነገር እንዳልሆነ የሚገባን ከመጣን በኋላ ነው ማለት ነው። እና ኢትዮጵያ ከመጣችሁ በኋላ ይኸውላችሁ እንደ አረብ ሀገር ሰው ቤት ወይም ደግሞ አንድ ቦታ ላይ ቁጭ ብላችሁ አይደለም ስራ። ኢትዮጵያ ስትመጡ ስራ ለመፈለግ ራሱ ደፋ ቀና አለ፣ ፍለጋ አለ፣ ምን አለ። በዛን ሰዓት የሚያስፈልጋችሁ flat ጫማዎች፣ ቦርሳም ቀለል ያለ ምናምን ነው እንጂ ያን ያክል ፕሮቶኮል ሊያስጠብቀን የሚችል ልብስና ጫማ አስፈላጊ ነው ብዬ አላስብም። ቦርሳ እና እኔ በጣም የእውነቴን ነው የምላችሁ የሚገራርሙ የሚያማምሩ ቦርሳዎች አሉኝ። እነሱ ሁሉ fade አድርገዋል። አሁን ላይ በጣም ቢያንስ ቢቆጠሩ ወደ 12 ከዛም በላይ ሊሆን ይችላሉ። እሱን ማላችሁ ማንጠልጠያ ማንጠልጠያ ላይ ያለው ዝም ብሎ ይሄ በቀሚስ የሚለበሱ dinner አለ አይደለ? Dinner time ስትሄዱ ልትይዟት ግን ቢያንስ እሱ ወደ አምስት ይሆናል እና በጣም እገረማለሁ የእውነት እዛ ስገዛው በቃ ኢትዮጵያ ሄጄ ዘንጥበታለሁ ምናምን ብዬ አስቤ ነው። ግን ከመጣሁ በኋላ ለተወሰነ ጊዜ ነበር ቦርሳ መጠቀም። አሁን already በቃ ቦርሳ መጠቀም አቁሜያለሁ እና የቁም ሳጥኔ መሳቢያ ውስጥ ተቀምጠው እርስ በርስ በመጠባበቅ በምለያየው በቃ already እንትን እያደረገ ነው። በቃ fade ከማድረጉ የተነሳ የመላላጥ አይነት ነገር በጣም የሚያናዳቸው አዲስ ቦርሳ እኔ ምንድነው አዲስ ቦርሳ አሁን የገዛሁት አለ። በተለይ እሱ በጣም እንደዛ ሆኖ ሳገኘው በጣም ነው ያዘንኩትኝና አስፈላጊ ነው ብዬ አላስብም። ለእናንተ አስፈላጊ ነገሩ ብር መያዛችሁ ነው። አገራችሁ ላይ አሁን ላይ ኢትዮጵያ እንደ አውሮፓ ሆናለች፣ እንደ ኤሮፓ ሆናለች፣ ተቀይራለች። የምትፈልጉትን በእርግጠኝነት በስደት ዓለም ላትኖሩ ትችላላችሁ። እስከ ህይወታችሁ ፍጻሜ ዕለታዊ የምትለብሱትን ልብሶች ከተጠቀማችሁ ከዛ በኋላ ኢትዮጵያ ስሄድ ለብሰዋለሁ፣ ኢትዮጵያ ስሄድ እንዲህ አደርገዋለሁ ብላችሁ ፕላን አወጥታችሁ ምንም አይነት ነገር አትግዙ። ገንዘብ ካላችሁ የፈለጋችሁትን እዚህ መግዛት ትችላላችሁ። ምክንያቱም ሀገራችን ራሱ ተቀይሯል። ልብስም ውድ ነው። አሁን እዚህ በጣም በተለያዩ የሚያማምሩ ፋሽን እየመጣ ነው ልብስ። የምንፈልገው ፋሽን አይነት አለ። ግዴታ የዱባይ ልብስ መሆን የለበትም። ግዴታ የሌሎች ሀገሮች መሆን የለበትም እና ሀገራችን ላይ ከውጭ ሀገራት እያመጡ እየሸጡ ስለሚገኙ የምትፈልጉትን መግዛት እዚህ ትችላላችሁ። ቦርሳ፣ ጫማ፣ ልብስ አስፈላጊ ነው ብዬ አላስብም። እኔ ስላልጠቀመኝ ይሄን የምነግራችሁ ማለት ነው። ልብሱንስ ችግር የለውም። ለሰውም ለምንም ለምንም ትሰጣላችሁ። አሁን heel ጫማ ለማን ትሰጣለህ? አሁን እኔ ለማን ልስጠው? እንኳንስ ለሌላ ሰው ልሰጥ፣ እኔ በፊት heel ጫማ ተጠቃሚ ነበርኩ። አሁን heel ጫማ ስለብስ እንዲህ ወላገዳለሁ። ምክንያቱም ቢያንስ 2 ዓመት ሆነኝ እኔ እንደዛ ተጠቅሜ አላውቅም። እና አሁን already በቃ እየተንገዳገርኩ ሁሉ ነው የምሄደው እና አስፈላጊ አይደለም ሙሉ ለሙሉ። ለሰውም ደግሞ ስጦታ እንዳትሰጡት፣ የሚለብሰው ሰው የለም። የውድ ጫማ ነው ምናምን። እና እናንተም በጣም ልነግራችሁ የምፈልገው ነገር ጓደኞቼ በእርግጠኝነት ይጠቅማችኋል። ከልባችሁ ካዳመጣችሁኝ አስፈላጊ ነገር አይደለም። ሊጠቅማችሁ የሚችል አንድ በአንድ ምናልባት ወርቅ ወይም ደግሞ ቋሚ የሆነ ቦታ ነገር በየአካባቢያችሁ ላይ ከቤተሰቦቻችሁ ጋር በማውራት ብትገዙ ለእናንተ በጣም ትልቅ ጠቃሚ ነው። ወርቅም ቢሆን ነገ ቢቸግራችሁ አስይዛችሁ መበደር ትችላላችሁ። ቦታም ቢሆን በአሁኑ ሰዓት እጅግ በጣም እንኳንስ ከተማ ላይ በየክፍለ ሀገሩ በጣም እየተወደደ ነው ያለው። እንዲሁም ደግሞ በአሁኑ ሰዓት ላይ በያላችሁበት አገር ላይ Europe ም ይሁን አውሮፓም ይሁን አረብ ሀገርም ይሁን የተለያዩ አገራት የምትኖሩ ሰዎች የእውነት ትልቁ ነገር የኢትዮጵያ ውስጥ በጣም አስፈላጊ ነው ብዬ የምለው ቤት ነው። ቤት በጣም ትልቅ ነገር ነው። በተለይ ደግሞ የምትፈልጉት መኖር የምትፈልጉት አካባቢ ማለት ነው ቤት ቢኖራችሁ የተሻለ ነው እና አሁን ላይ በጣም ጠንካሮች እና ጎበዞች ካላችሁ ከሆናችሁ አላማ ካላችሁ ቤት በአጭር ጊዜ ወይም ደግሞ በቀላሉ ቤት ይኖራችኋል ማለት ነው። በየ social media ው እያያችሁ ከሆነ ሪል ስቴቶች በጣም ይቅርታ እየበዙ ነው ያሉት። የተለያዩ የሪል ስቴት ስራዎች አሉ፣ እየሰሩ እያስረከቡ ያሉ ሪል ስቴቶች ስላሉ ከእነሱ ጋር contact በማድረግ እናንተ ደግሞ የተወሰነ percent መጀመሪያ ታስገባላችሁ። ከዛ በየወሩ ክፍያ ነው ያለው። ምናልባት ያንዳንዱ በየ5 ዓመቱ 10 ዓመትም ሊሆን ይችላል። ምንድነው ከፍላችሁ የምትጨርሱት እና ትልቁ ነገር የእውነት ቤት አስፈላጊ ነገር ነው። የእውነቴን የምነግራችሁ ነገር ይሄ ልብስ፣ ቦርሳ፣ ጫማ አስፈላጊ ነገር ነው ብዬ አላስብም። ሁሉም ነገር የሚሆነው መጀመሪያ ለቂጣችሁ መቀመጫ ቦታ ስታገኙ ወይም ደግሞ ሲኖራችሁ ነው እና በተቻላችሁ አቅም ጠንካራ ሁኑ። ያላችሁን ገንዘብ እዛ ቤት እዚህ ቦታ እንፈልጋለን ብላችሁ በምትፈልጉበት ሰዓት contact በማድረግ እነዛ ሰዎች ሪል ስቴት የሚሰሩ ሰዎችን እየገነቡ የሚያስረክቡ በጣም በርካታ ሰዎች አሉ፣ በርካታ ተቋማት ስላሉ እናንተ ከእነሱ ጋር contact ማድረግ መነሻ 400,000 ብርም አለ፣ 500ም አለ፣ የምትፈልጉትን መክፈል ትችላላችሁ። ዞሮ ግን እናንተ በጣም ሊጠቅማችሁ የሚችለው ይሄ ነው። የእውነት አዲስ አበባ ላይ ኮንዶሚኒየም አለ። ኮንዶሚኒየም አሁን ባለ አንድ መኝታ ቤት አሁን እስከ 3 ነጥብ እስከ 4 ነጥብ ይገኛልኝ ማለት ነው። አንድ መኝታ ነው ያለው፣ ሌላው አንድ ሳሎን ነው። ትንሽ እየጠበብ ያለች ደግሞ kitchen አለቻት ምናምን እና በጣም አላማ ካላችሁም በጣም ሊኖራችሁ ይገባል። ይሄ ነገር ልብስ፣ ጫማ፣ ሜካፕ፣ ይሄ human ምናምን ይሄ ብልጭልጭ አስፈላጊ ነው ብዬ አላስብም። ብቻ እርቃናችሁን መሸፈኛ ወይም ደግሞ ለታው የምትገለገሉበት የምትለብሱት ልብስ ካላችሁ በቂ ነው። ሌላው ነገር ገንዘብ፣ እኔ ታውቃላችሁ ጉራጌዎችን በጣም ወዳቸዋለሁ። ጉራጌ ከምላችሁ በላይ ወዳቸዋለሁ ብዬ ብዙ ጊዜ እኔ እማማ ዝናሽ በሉኝ ጉራጌ ወዳለሁ በጣም። ጉራጌን ለምን እንደምወድ አንደኛ አብረውኝ ሲሰሩ ስላየኋቸው ባህሪያቸውን፣ ደግነታቸው በጣም ሲበዛ ደጎች ናቸው ደግሞ እና ታታሪዎች ናቸው። ለስራ ወደኋላ አይሉም፣ ስራ አይመርጡም። ይኸው አንገታቸውን ደፍተው ነው የሚሰሩት። ወሬ አያውቁም፣ እዛ ሰው ማማት አያውቁም። ቁርጥ ቤት ሄደው ክትፎ ምናልባት ክትፎ ሊበሉ ይችላሉ። ቁርጥ አይበሉ፣ በየስጋ ቤቱ ሲጎተቱ አይወሉ። እኛ ግን ስንባል በየስጋ ቤቱ እንዞራለን፣ ስጋ እንበላለን፣ ጃምቦ እንጠጣለን። ቦርጫችን የ9 ወር እርጉዝ መስለን ሆዳችን እስኪገለበጥ ድረስ እንበላለን፣ እንጠጣለን። ጉራጌ ግን በጣም ታታሪ ነው። በጣም ጎበዞች ናቸው ከምላችሁ በላይ ታታሪዎች ናቸው፣ ጎበዞች ናቸው፣ አላማ አላቸው። የሆነ ነገር እንደው አሁን አንድ ጉራጌ ሁለት ሶስት ሱቅ ወይም ደግሞ ሁለት ሶስት አራት ሆቴል የሌለው አለ የለም። በጣም ጠንካሮች ጎበዞች ናቸው እና የእውነት በጣም ነው የምወዳቸው። እኔም በጣም ለምን ሰርቼባቸው አውቃለሁ። አብሬ የሰራው ለነገሩ ከኔ ጋር አብራ የሰራች የተወሰኑ ልጆች ይኖሩ ይሆናል እንጂ በጣም ታታሪ ጎበዞች ናቸው። እነሱን እስኪ እኔ እኛ ስራ ደግሞ ወደኛ ስንመጣ ደግሞ ስራ ላይ ሳይሆን ወሬ ላይ ጎበዞች ነን። ጃምቦ መጠጣት በጣም ጎበዞች ነን። ቁርጥ ስጋ መብላት በጣም ጎበዞች ነን። ለሆዳችን ማለት ነው፣ ነገ አፈር ለሚበላው ማለት ነው። ይህ ነገር ችግር የለውም እኮ ብትበሉ ብትጠጡ ችግር የለውም። ግን አንዳንዱ እኮ ምንም ሳይኖረው ነው። ሆድ ምንጊዜም የምንለፋው ለሆዳችን ነው። ነገር ግን ሆድን አንዳንድ ጊዜ ቆጠብ፣ ምናልባት የጌጣችን መቀመጫ የሚባል ነገር አለ። የራሳችን የሆነች ነገር እንዲኖረን መጣር አለብን። እንዲሁም ደግሞ በተለያዩ አገራት ያለን አላማችንን ስተን የተለያዩ አልባሌ ቦታዎች የምንሰማራ ሰዎች ካላችሁ እናንተም ደግሞ አላማ እንዲኖራችሁ እቅድ ማውጣት አለባችሁ። አላማ እንዲኖራችሁ ማሰብ አለባችሁ። ሁል ጊዜ ልጅነት የለም። ሁል ጊዜ እንዲሆነን አንቀርም። ነገ እንሸመግላለን፣ እናረጃለን። ለልጆቻችን፣ ለእኛ ለራሳችን ምንድን ነው አሁን ላይ ወጣት ነን፣ ተሯሩጠን ምን ብለን እላይታች ብለን እንበላለን፣ እንጠጣለን፣ እንኖራለን እኮ። ግን ስትሸመግሉስ ምንድን ነው የምትሆኑት? ስትሸመግሉ ምንድን ነው ጣፋንታችሁ ነው ትልቁ ነገር። ያስቀመጣችሁት ነገር የለ፣ ቋሚ ነገር የላችሁ፣ የተቀመጠ ነገር የለ። ምንድን ነው የምትሆኑት ነው ትልቁ ነገር። ምንድን ነው የምትሆኑት ነው በቃ ትልቁ ነገር ማለት ነው። አሁን ይሄን ስላችሁ እኔ ወይ እሷ ምን ልትሉ ትችላላችሁ። ግን አሁን ይሄን ልላችሁ የፈለግኩት ወጣቶችንን ሰፋ አድርገን ካሰብን ጠቃሚ የሆነ ነገር ነው ይሄን እየነገርኳችሁ ያለሁት እና ባላችሁበት ጠንክራችሁ እንድትሰሩ ገንዘብ እንድትይዙ ፈልጌ ነው ይሄን የምላችሁ። ጫማ፣ ልብስ፣ ቦርሳ ምናምን ይሄ ቀሪ ነገር ነው። በአጠቃላይ ሲቀመጥ ራሱ fade ሊያደርግ የሚችል ነገር ነው። አሁን ወርቅ ግን ቢቀመጥ fade እንኳ አያደርግም። እያማረበት ነው እንጂ የሚሄደው ምንም የሚሆነው ነገር የለም። ነገ ቢርበን ቢቸግረን እንኳ ያንን ወርቅ አስይዘን ገንዘብ መበደር እንችላለን። የኔን ድሪቶ ግን ማን ነው ይዞ ሳንቲም ለኔ የሚሰጠኝ? ማንም። ልንገራችሁ፣ ጠንካሮች ሁኑ፣ ጎበዞች ሁኑ፣ ብልጥ ሁኑ። በተለያዩ ደግሞ አንዳንድ social ላይ የማያቸው ነገሮች አሉ። ተው ባባዬ፣ የማያቸው ነገሮች አሉ። ፍቅር ጥሩ ነገር ነው። የእውነት ፍቅር ጥሩ ነገር ነው፣ አሪፍ ነገር ነው ለሚያውቀው ሰው። ነገር ግን ፍቅርን በመጠቀም እርስ በርስ በመጎዳዳት፣ እርስ በርስ በጥቅማ ጥቅም መተሳሰር ምናምን እንደዚህ አይነት ነገር አለ። የእውነት ከወደደሽ ካፈቀረሽ ቢያደርግልሽ ችግር የለውም። አንቺን ብታረጊለት ችግር የለውም እውነተኛ ከሆናችሁ ምናምን ማለት ነው። እና አንዳንድ ጊዜ ደግሞ እግዚአብሔር የፈቀደው ነገር ነው በህይወታችሁም የሚሆነው፣ ያልፈቀደው ነገር አይሆንም ማለት ነው። እና ውድ ጓደኞቼ፣ እዚህ ቪዲዮ ላይ ስናገር እንግዲህ ይሄ ስህተት ነው፣ ትክክል አይደለሽም ብላችሁ ካላችሁ comment ላይ ጻፉልኝ። እኔ በጣም ይሄ ነገር ለእናንተ አስፈላጊ ነው። እኔ already ኢትዮጵያ ውስጥ ነኝ ያለሁት፣ ተመሳሳይ እየኖርኩ ነው ያለሁት። ግን እናንተ ግን ማድረግ ትችላላችሁ እያልኳችሁ ነው። በስራ ላይ ነው። አሁን እዚህ ስራ መስራት በጣም ከባድ ነው፣ ስራ ለመስራት ራሱ። እና ባላችሁበት ግን የትምህርት እንትን አያስፈልግ፣ የምን አያስፈልግ፣ ጉልበት ካላችሁ በጉልበታችሁ ብቻ ሰርታችሁ የምታመጡት ገንዘብ ስለሆነ ጊዜያችሁን ሰዓታችሁን ተጠቀሙ። ለራሳችሁ ዓላማ ይኖራችሁ። የተለያዩ ነገሮች አያታላችሁ። ሁሉም ነገር ሲኖራችሁ ይደርሳል። አገራችሁ ላይ ዘላ ብላችሁ እግራችሁን ሰቅላችሁ መጠጣትም ስትፈልጉ ሰቅላችሁ ትጠጣላችሁ። መብላትም ስትፈልጊ ሁሉንም ነገር መልበስም ማጌጥ ብትፈልጊ በሀገርሽ ላይ ነው የተሻለው። በተለያዩ ሀገራት ብትዘንጭ ማን ሊያይሽ? ማንም ዞሮ ማያዩሽም። ልንገርሽ፣ አገርሽ ላይ ብትዘንጭ ግን የከሌ ልጅ እኮ ናት፣ የከሌ ቤት ገለመሌ ምናምን እንደዛ አይነት ነገር እንኳ ደስ የሚል ነገር አለና ውድ ጓደኞቼ ለእናንተ ይጠቅማል ብዬ እንግዲህ ልነጋገርበት ወይም ደግሞ ይጠቅማችኋል ብዬ ስላሰብኩ ነው። ቪዲዮ ከተመቻችሁ share፣ like አድርጉ፣ comment ላይ አስቀምጡልኝ ማለት ነው። ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቻው።